ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቢኤስቲ ዛሬ በልዩ ዘገባ መጥተናል። ወንድም አብዱልጀሊል ሺያሊ ካሳን ሁላችሁም ታውቁታላችሁ። የታሪክ ተመራማሪ ነው። ብዙ መጽሐፍቶችንም በታሪክ ውስጥ አበርክቶልናል። ዛሬ ሰሞኑን እየተሰማ ያለው፣ ወደ ትግራይ ክልል እየተሰማ ያለው በአባታችን አህመድ ነጃሺ የቀብር ቦታና መስጊዱንም ጭምር ጉዳት እንደደረሰበትና ጉዳት አድራሲው እስካሁን በእርግጥ በመንግስት አልተገለጸም። ነገር ግን ይሄ ነገር አግባብ እንዳልሆነ ሁላችንም የምንግባባው ጉዳይ ነው። በዚህ ጉዳይ ላይ ከታሪክም አንጻር ነጃሺ ለዓለም ሙስሊሞች፣ ለኢትዮጵያ ሙስሊሞች ብቻ አይደለም፣ ለዓለም ሙስሊሞች ማን ናቸው የሚለውን፣ እንደዚሁም ደግሞ እንዲህ አይነቱ ድርጊት በምን አግባብ ይታያል፣ ህብረተሰብ ውስጥ ከዚህ በኋላ በምን አይነት መንገድ መንቀሳቀስ አለበት የሚለውን እስኪ አብዱልጀሊል፣ ወንድም አብዱልጀሊል የሚሰጠንን ሀሳብ እንውሰድ።
መልካም፣ እንግዲህ ያው የነጃሺ ጉዳይ የኢትዮጵያ ሙስሊሞች ጉዳይ ብቻ አይደለም፣ የዓለም ሙስሊሞች ጉዳይ ነው። የኢትዮጵያ የሙስሊሞቹን ጉዳይ ብቻ አይደለም። በነገራችን ላይ በኢትዮጵያ ጉዳይ የኢትዮጵያ የሀገረ መንግስቱና የህዝቦቹ ጉዳይ ነው የነጃሺ ጉዳይ የሚሆነው። ነጃሺ ማለት በመካ ውስጥ የነቢ ስ ሰላም እስልምናን ተሀድሶ ይዘው ሲመጡ በነበረባቸው የሃይማኖትን በነጻነት የማራመድና ሀሳብን የመግለጽ ወይም ደግሞ የፈለጉትን እምነት የመከተል ነጻነት ማጣት፣ አፈና፣ ጭቆናና በወቅቱ በበዛ በማህበረሰብ ባለው እንትኖች የበላይ አመራሮች ከፍተኛ ስቃይና እንግልት ሲደርስባቸው ወደ ሀበሻ ሀገር ሂዱ። እንግዲህ ያ የሆነበት ምክንያት ምንድን ነው መሰለህ? በወቅቱ ከሂምያሮች፣ ከመካ አረፍ ስንል ወደ ታች የመን አለ፣ ሂምያሮች አሉ። ከነሱ አለፍ ብሎ ያለው የአክሱም ስርወ መንግስት ነው፣ ወይም ደግሞ አክሱም ስልጣኔ ነው። በወቅቱ ከነበሩ በዓለም ላይ ትልቅ ሀያላን ከሚባሉ ነገስታቶች፣ ልክ ዛሬ አሜሪካ ምናምን እንደምንለው ማለት ነው። Roman Empire፣ የፐርሺያ empire እና የአክሱም empire በጣም ትልቆች ናቸው፣ ገናናዎች ናቸው። እነዚህ ሶስቱ እየተመካከሩ ብዙ ስራ ይሰራሉ። ስለዚህ ነቢ ስ ሰላም ምን አሉ? በቅርበት Byzantine Empire ይቀርባቸዋል። ግን ምን አደረጉ? No፣ ወደ ሀበሻ ምድር ሂዱ፣ እዛ ምድሪቱ የእውነት ምድር ናት፣ ንጉሷም ፍትሐዊ የሆነና ማንም የማይበደልባት የሆነች ንጉስ አለና ወደዛ ሂዱ ቀን እስኪወጣልን ድረስ ነው ያሏቸው።
ቀን እስኪወጣልን ድረስ።
ቀን እስኪወጣልን ድረስ። ስለዚህ ኢትዮጵያ የመጡት እነዛ በርካታ ሱሐቢያዎች ወይም ነቢ ስ ሰላም ባልደረባዎች በደንብ አስተውለው ከሆነ የነቢ ስ ሰላም ወሳኝ ቤተሰቦች ጭምር ናቸው ወደዛ የመጡት። የነቢ ስ ሰላም ልጅ አለች፣ የልጃቸው ባል፣ ሚስት፣ የወደፊት ሚስታቸው ጭምር፣ ቅርብ የሆነ የነቢ ስ ሰላም ቅርብ የሆነ ቤተሰባቸው ጭምር ነው ወደ ሀበሻ የመጣው። ያ የመጀመሪያ ልኡክ በእስልምና ታሪክ የመጀመሪያው የእስልምና ሴል ማለት ነው። ያ ሴል መካ ውስጥ በቁረይሾች ከተዳፈነ እስልምና ተዳፈነ ነበር ማለት ነው። ያንን ሴል ወደ ኢትዮጵያ ወደ ሀበሻ በመላክ
Okay፣ የተላከው በጣም important የሆነው አካል
Important የሆነው ኃይል ነው የተላከው። ወደ ሀበሻ በመላክ ያንን ሴል የተቀበለችው ሀበሻና ከንጉስ ደግሞ አክሱም ላይ፣ አሁን ዛሬ ላይ ያለው ውቅሮ ላይ አይደለም፣ አክሱም ላይ ቤተ መንግስትን አቋቁሞ የነበረው ወይም ደግሞ የአክሱም ስርወ ስልጣኔ አስኳሉ ወይም ደግሞ ዋናው ነው የተቀበላቸው፣ አስሐመተ ነጃሽ ማለት ነው። ነጃሺ ሲቀበላቸው ምሁራኖች ምንድን ነው የሚሉት? ኢትዮጵያ የእስልምናን ሴል ወስዳ አሳድጋለች ነው የሚሉት። ያንን ሴል ተቀብላ ማሳደግ ባትችል ኖሮ የመዳፈን አቅም ነበረው፣ እድል ነበረው፣ መጥፎ ዕጣ ፈንታ ነበረው። So ከተቀበሏቸው በኋላ እዚህ ኢትዮጵያ ውስጥ ቆይተው የተመለሱ ሱሐባዎች ምስክርነት ሲሰጡ የሃይማኖት ነጻነታቸው በጣም የተለየ ነበር። በነጻነት ሃይማኖታቸውን እንዲያመልኩ፣ እንዲሰብኩ፣ በሰላም እንዲኖሩ፣ በሰላም ሰርተው ጥረው እንዲኖሩ ትልቅ ስራ ነው የተሰራው። እንደምታውቀው ነጃሺ በነቢ ስ ሰላም ከዛ በፊት አላህ ነቢ ስ ሰላምን አላህ ያሳወቃቸውን ነው የሚናገሩት። ፍትሃዊ የሆነ ምድሪቱም የእውነት ምድር የሆነች ንጉሱም ፍትሃዊ የሆነ ንጉስ አለ ነው ያሉት።
ይህንን የነገራቸው አላህ ነው።
አላህ ወሕይ ነው፣ አላህ የሚያሳውቃቸው።
በወሕይ ነው የታወቁት። ሱብሃነከ።
ምክንያቱም ከነቢ ስ ሰላም ከነጃሺ ጋር ከዛ በፊት ቀደም ያለ ግንኙነት የላቸውም።
የላቸውም።
እንዳውም ምንድን ነው ነቢ ስ ሰላም ሲወለዱ እኮ ሀበሻዊ የሆነው ሀበሻ የሆነው አብርሃ መካ ድረስ መጥቶ የነቢ ስ ሰላምን ቤተሰቦች ጭምርና ካዕባን ለማፍረስ ብዙ ጥሮ አላህ ጦይረን አባቢል ልኮ ብዙ ነገር አድርጓል።
ልክ ነው።
ለነቢ ስ ሰላም memory ወይም ትዝታ ይሄ የሀበሻ ወይም ደግሞ ሀበሻን ወክያለሁ ያለው ንጉስ በደልና እንትን ቅርብ ነው።
ከመልካምነቱና የእሱን ሀቅ ከማወቅ ይልቅ በታሪክ እንደውም በፍርሃት ነው የሚያውቋቸው።
አዎ ያ ቅርብ ነው። Memory ያቸው ያ ነበር መምጣት የነበረበት። ነቢ ስ ሰላም አብርሃ ካዕባን ሊያፈርስ መጥቶ በ40 ቀን ውስጥ ነው የተወለዱት። ስለዚህ በዛ መረጃ ነው፣ በዛ information ነው ያደጉት።
ልክ ነው።
ይህ በሆነበት ሁኔታ ግን ነቢ ስ ሰላም አድል የሆነ ፍትሃዊ የሆነ ንጉስ ሀበሻ አለ ሂዱ አሉ። አላሳፈራቸውም። እነ ጃዕፈር ሄደው እነ አምር ብኑ አስ የቁረይሾች ልኡክ ሆኖ ተደራዳሪ ሆኖ ወደ ነጃሺ ጋር ሲሄድ ነጃሺ ያስቀመጧቸው መሰረታዊ ነጥቦች ዛሬ ላይ ዓለማችን ለደረሰችበት ትልቅ ስልጣኔ መሰረት ጥሏል። የመጀመሪያው ምንድን ነው? አምር እና ቁረይሾች ከዚህ ቀደም ከሀበሻ ጋር በነበራቸው የንግድ ግንኙነት በተለይ አምር የተመረጠው ለዛ ነው። መጥቶ lobby ሲያደርግና መማክርቱን ጉቦ ሰጥቶ እንዲመልሳቸው ጥረት ሲያደርግ ነጃሺ የነዛኞቹንም ቃል መስማት አለብኝ ነው ያሉት።
ሰጥቶ እንዲመልሳቸው
የአንድ ወገን ቃል ሰምቶ አልወሰኑም። የመጀመሪያው ይሄ ነው።
እንትኖቹ ጉቦ መሰጠት ያስፈለገው እኮ የነዛን ቃል እንዳይሰማ ነው።
አዎ እነዛ እንዳይሰማ ነበረ። እነዛንም መስማት አለብኝ አሉ። ቀረቡና ሀሳባቸውን አስረዱ። በእርግጥ ነጃሺ ሲገቡ መማክርቱና እነ አምር ለነጃሺ ሲያጎነብሱ እነ ጃዕፈር አላጎነበሱ። ይሄ ለአንድ ንጉስ በጣም እብሪተኛ ለሆነ ንጉስ offensive ነው። እነማን ስለሆኑ ነው ለእኔም ዝቅ የማይሉት የሚል ነገር ስሜት ይሰጣል። ነጃሽ ግን ከዚህ ስብዕና ከፍ ያሉ ናቸው። ከዚህ ማንነት ከፍ ያሉ ስለሆኑ
ማጎብደዱ ምናምን ለሳቸው ምንም
ምንም ማለት አይደለም። ፍትሐዊ የሆኑ ሰው ናቸዋ። የሆነ ምክንያት አለ ማለት ነው እነዚህን ሰዎች ለእኔ እንዳይሰግዱ ያደረጋቸው የሚል ስነ ልቦና develop ያደረጉት። ምክንያቱም ከመጀመሪያው ትልቅነታቸው ነቢ ስ ሰላም ተመስክሮላቸዋል። ነጃሺ ቃላቸውን ከሰሙ በኋላ ቃላቸውን በመስማት ሂደት ውስጥ የተናገሯቸው ቃላቶች ኢትዮጵያን መስርተዋል። ተመልከት፣ የእናንተና የኛ ሃይማኖት ይችን ያክል ልዩነት የላቸውም አሉ። የኢትዮጵያ ሃይማኖት በወቅቱ ክርስትና ነው። ክርስትናና እስልምና ያላቸውን መለኮታዊ አንድነት በመሰረት ደረጃ conform አድርገዋል። Foundation ኑን አስቀምጠዋል። ስለዚህ በቀጣይ በኢትዮጵያ ውስጥ እስልምናና ክርስትና በአንድ ኡማዊነት በአንድ ማንነት ውስጥ የሚሄዱ ናቸው እንጂ የሚጋጩ አለመሆናቸውን አሰመሩ። ኢትዮጵያን የዛን ጊዜ foundation ኑን የሰሩት የዛን ጊዜ ነው። ሁለተኛው ነገር ደግሞ ለአምር እነዚህን ሰዎች ይህን ያክል ወርቅ ተራራ የሚያክል ወርቅ ነው አይደል ብታመጣ አሳልፌ አልሰጥህም። ለሙስና ወይም ደግሞ ለመታያ ለእጅ መንሻ የማይንበረከክ የሆነ ጽናት ያለው ለፍትህ የቆመ ሰው ነው። በመሰረቱ ነጃሺ በልጅነቱ በባርነት ተሽጦ ሲመለስ ባሪያው ማነው ገዢው ባሪያውን የገዛው ባለ አሳዳሪው ባሪያዬን የባሪያነት ገንዘብ ይመለስልህ ሲል ገንዘቡ ይሰጠው ያለ ሰው ነው። ወይም አለበዛ ወይም ባሪያውን ስጡት ወይም ገንዘቡን ስጡት ብለዋል። ባሪያው ማነው? ራሱ ነጃሺ ነው። ባሪያው ይሰጠው ከተባለ ነጃሺ ራሱ ነበረ ለዛ ለአሳዳሪው መጀመሪያ የሚሰጠው። ይሄ ታሪክ አለ። ከልጅነቱ ጀምሮ በፍትህ የመጣ ሰው ነው። አዎ።
ስለዚህ ሙስናን በ court ኡ የተጸየፈ ሰው ነው። ስደተኞች፣ የፖለቲካ ስደተኞች ተቀብሎ የሚገባቸውን ክብር ሰጥቶ ያስተናገደ የመጀመሪያው ንጉስ ነው። ስለዚህ ነጃሺ ማለት በኢትዮጵያ ታሪክ፣ የኢትዮጵያ ታሪክ በሚገባው ደረጃ ስላላወደሰው እንጂ የኢትዮጵያ መሰረቷ ነጃሺ ነው። ምክንያቱም መሰለህ የሚሆነው የኢትዮጵያ መሰረቷ አክሱም ነው አይደል? እኛ ከምናውቀው አሁን ከቅርብ ጊዜ ወዲህ ያለውን ታሪክ ስንወስድ አክሱምን ስንጠቅስ ክርስትናን የተቀበሉት
አክሱማውያን ናቸው።
አክሱማውያን ናቸው። እስልምና የተቀበሉ አክሱማውያን ናቸው። ክርስትና በአክሱም ዘንድ በዓለም ላይ የኢትዮጵያ ኦርቶዶክስ ክርስትና በዓለም ላይ ትልቁን ቦታ እንዲኖረው ያደረገው የአክሱም ጽዮን ቤተክርስቲያን ነው። ምክንያቱም ሰሌዳው ተብሎ የሚወሰደው ታቦት ወይም ደግሞ የሙሴ ጽላት እዛ አክሱም ጽዮን ውስጥ አለ ተብሎ ስለሚታመን ማለት ነው። At the same time አክሱም ጽዮን ያላትን ማዕረግ የአክሱሙ አህመድ ነጃሺ የተቀበለ court ና አክሱም ራሱ court ና መጨረሻ ላይ በጦር በማን በጉዞ ላይ ያለ የሞተበት ቦታ አሁን የተቀበረበት ቦታ ነው። So ኢማም አህመድ ማለት ማን ነው? ኢማም አህመድ ነጃሺ ማለት ነው። አህመድ ነጃሺ ማለት የሚገባውን አይነት መዘከርና ክብር ቢሰጠው ኖሮ ኢትዮጵያን በዓለም ላይ እንድትታወቅ የሚያደርጋት አንዱ ባንዲራዋ ነው፣ ሰንደቋ ነው።
ትልቁ ሰንደቋ ነው። ምክንያቱም
የትኛውም የዓለም ሙስሊም ጋር ሂድ ቢላልና ነጃሺን ያውቃሉ።
እሱ ምንም ጥያቄ
ኢትዮጵያ የት እንዳለች ላያውቁ ይችላሉ።
እውነት ነው።
ሀበሻ ስትል ግን ቢላልንና ነጃሺን ያውቃሉ።
እውነት ነው።
ስለዚህ የሚገባውን አይነት ክብር መጀመሪያውኑ ተሰጥቶታል ብለን አናምንም። በሞተበት በተቀበረበት ቦታ ደግሞ የቱርክ ባለሀብቶች ወይም መጥተው ያንን የካስማ ወይም ደግሞ ዶሪህ ወይም ደግሞ መስጂድና ቅርሱን ሰርተዋል፣ አድሰዋል። አሁን በዚህ ጦርነት ይሄ ቅርስ ወይም ደግሞ ይሄ መስጂድ ጉዳት ደርሶበታል፣ ተመቷል። እንግዲህ ኢትዮጵያውያን ጋር ለነጃሺ ያለው አመለካከት ቀድሞ ቢሰራ ኖሮ ኢትዮጵያን የማይመጥን ድርጊት ነው የተፈጸመው። አክሱም ጽዮንን በየትኛውም ኃይል ይሁን፣ የትኛውም ኃይል ይሁን አክሱም ጽዮንን target ያደረገ መሳሪያ ለመተኮስ የሚያስችል ስነ ልቦና ኢትዮጵያውያን ዘንድ ሊበቅል አይችልም። በተመሳሳይ ሰዓት በተመሳሳይ ሁኔታ ኢማም አህመድ ወይም ነጃሺን፣ አስሐመተ ነጃሺን ማረፊያቸውን፣ ቀብራቸውን፣ የተቀበሩበትን ቦታ ለመድፈር የሚያስችል ስነ ልቦና ጤነኛ ሀበሻ ሊያበቅል አይችልም። ይህ ድርጊት በተለይ ደግሞ አብይን ወይም ደግሞ ዶክተር አብይን አይመጥነው በፍጹም።
አይመጥነው
ዶክተር አብይን ከምናውቀው፣ ከሚነግረን፣ ካስነበበን ለባለፉት 3 ዓመት ካለው የኢትዮጵያ ሙስሊም ለዶክተር አብይ መንግስት እና ለራሱ ለዶክተር አብይ ከሰጠው ግምት አንጻር በፍጹም አይመጥነውም።
አዎ፣ ከስራዎቹም አንጻር አይመጥነውም።
አይመጥነውም ጭራሽ። ይሄ ማለት አብይ ራሱ ነው ወይ ወይም የአብይ ወታደሮች ናቸው ወይም መከላከያ ነው ወይ ይሄን ያደረገው፣ ማን ያደረገው የሚለውን አናቅም።
አናቅም።
በሂደት ይጣራል። መንግስት ግን ይሄን አጣርቶ ሪፖርት ማቅረብ ይኖርበታል ብዬ አስባለሁ።
እውነት ነው። መዘግይቷልም።
ተቃራኒም ኃይል ይምታው፣ የወገን ኃይልም ይምታው፣ በማንኛውም ሁኔታ የዶክተር አብይን ስርዓተ መንግስትና የኢትዮጵያን ቅድም ያልኩን ኢትዮጵያን ኢትዮጵያ ብሎ ከመሰረታት foundation መሰረት የሆነውን ኢማም አስሐመተ ነጃሺን ቀብር ሰላም መንሳት የኢትዮጵያ መከላከያንም አይመጥንም።
ልክ ነው።
ምክንያቱም ይሄ መከላከያ የኢትዮጵያ ነው።
ጁንታዎቹስ እንደሆኑ
እነሱም ኢትዮጵያውያን ናቸው።
እነሱንም አይመጥንም።
እነሱንም አይመጥንም። ለትግራይ ታሪኳና መነሻዋም መድረሻዋም ማንነቷም ኩራቷም አስሐመተ ነጃሽ ነው። ልክ እንደ አክሱም ጽዮን ሁሉ የእስልምና መነሻው ሀ ብሎ እርሾ የተቀመጠው ትግራይ ላይ ነው። ስለዚህ ትግራይ ነው የመጠናት። Fact ኡ ይሄ ነው። ይህ በሆነበት ሁኔታ ማንም አለ ምንም ሆነ ግን ይሄ ቅርስ ጉዳት ደርሶበታል። ትልቅ ጉዳት ደርሶበታል። ይሄ ጉዳት ኢትዮጵያዊ ለሆነ ሰው ሁሉ የሚያምነው፣ በተለይ ደግሞ ኢትዮጵያን ሙስሊሞችን የበለጠ ህመሙ ያንገበግባል። ለዓለም ሙስሊሞችም የሚሰጠው መልእክት ጥሩ አይሆንም። ስለዚህ እኔ የምመክረው ይህንን ጉዳይ አጣርቶ ለህዝቡ መረጃ መስጠት አንድ፣ ተጠያቂ ካለ ተጠያቂውን በህግ አግባብ መጠየቅ ሁለት፣ ሶስተኛ ደግሞ የጠፋውን ማረም አይደለም ተጨማሪ ካሳ ያስፈልገዋል ብዬ አምናለሁ። ይህን ህዝብ የምትክሰው አንድ ያንን ቦታ የሚገባውን ታሪክ ክብር በመስጠትና በኢትዮጵያ ታሪክም ውስጥ ሰንደቅ ሆኖ እንዲወጣ በማመቻቸትም ጭምር ነው። ኢማም አስሐመተ ነጃሺ የኢትዮጵያን ታሪክ በሚመጥን መልኩ ካስማ ሆነው መታሰቢያ ሁሉ ሲቆምላቸው ነው። አክሱም ብቻ አይደለም፣ ሌላም ቦታ። ሌላው ደግሞ የቀጠናውን የዛን አካባቢ ሙስሊም ማህበረሰብ መካስ የሚቻለው so-called ጁንታ ከተባለው ኃይል ተነፍጎ የነበረውን የማምለኪያና የቀብር ቦታ አክሱም ላይ ማመቻቸት ሲቻል ነው። በዚህ አጋጣሚ ስለዚህ እድሉ እጁ ላይ ያለው መንግስት ይህን እድል መጠቀም ይቻላል ብዬ አስባለሁ፣ ያስባል ብዬ አስባለሁ። ማለት እስከምናውቀው ድረስ የዶክተር አብይ መንግስት በክፉ አንጠረጥረውም።
እውነት ነው።
የአክሱምን መስጂድም ጉዳይ በይፋ የተናገረበት ሁኔታ ስለሆነ ያለው አሁን እድሉ ተመችቷል። ተጻራሪ ተቃዋሚ እንቅፋት ሆኖ የነበረው ኃይል ተወግዷል። ስለዚህ ከዚህ በኋላ የምንጠብቀው መንግስት በሁለቱም ቦታዎች ላይ የሚገባውን የሚመጥን ነገር አድርጎ ወይም አመቻችቶ ማየት ነው የምንፈልገው። ይህን ደግሞ ያደርጋል ብለን ተስፋ እናደርጋለን።
እንግዲህ ወንድም አብዱልጀሊል ሻሊ ካሳ እዚህ ድረስ መጥተህ ይሄን ህመም በኢትዮጵያ ሙስሊሞችና በዓለም ሙስሊሞች ስም የተሰማህን ስሜት እንደዚሁም እንደ ምሁር ደግሞ እንደ ታሪክ ተመራማሪ ታሪኩን አስረግጠህ ያለውን እውነት ሁላችንም እንድንረዳው በማድረግህ በቢኤስቲ ስምና በኢትዮጵያ ሙስሊሞች ስም አላህ ይስጥልኝ ብያለሁ።